ክፍል 20 ሸባበኪ ቀብለ ሐረሚክ፣ ወጣትነትሽን ከእርጅናሽ በፊት። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ ወንድሞቼ፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ እንግዲህ ሸባበኪ ቀብለ ሐረሚክ የተሰኘው ደርሳችንን ነው እየተማማርን የምንገኘው። ወደ መጨረሻው ወደ ማጠቃለያችን ላይ ነው እንግዲህ አልሐምዱሊላህ የምንገኘው። በዚህ በማጠቃለያ ፕሮግራሞቻችን እንግዲህ እያየን ያለነው 10 አውዳሚ፣ እጅግ አሳሳቢ፣ እጅግ አጥፊ የሆኑ ወንጀሎችን እንዲሁም ተግባራቶችን ነው ማለት ነው ኢንሻአላህ እያየን ነው። እስካሁን እንግዲህ ከሽርክ ጀምረን ወደ ታች ብዙ ጉዳዮችን አየን። አልሐምዱሊላህ ብንማርበት ብናውቀው ማለት ነው። ምክንያቱም እነዚህ ችግሮች ማለት በተለይ በተለይ እኛ ወጣቶች የነዚህ ትልቅ ችግሮች ሰለባና አቀንቃኝ ብሎም በዋናነት አንቀሳቃሾች ስለሆነ ነው ማለት ነው ኢንሻአላህ። ስለዚህ ሁሉም ሰው እነዚህን ችግሮች ተረድቶ በተለይ ወጣቶች ራስን ከማዳን አኳያ ከችግሩ ፈጥኖ በመውጣት ሌላውም ኡማ ከነዚህ አደገኛ አውዳሚ ወንጀሎች እንዲጠነቀቅ ማድረግ ተገቢ ነው ማለት ነው። ዛሬ እንግዲህ ኢንሻአላህ በሰባተኛ ትልቅ ወንጀልነት ፈጥነን ልንተወው ልናስተካክለው ከሚገቡ ትልልቅ ኸጠሮች ትልልቅ አደጋዎች መካከል ከቁርአን ጋር መኳረፍን መተው ነው። ብዙዎቻችን ግን በደንብ አይተነዋል። ከቁርአን ጋር ተኳርፈናል እኮ፣ ቁርአንን ትተናል እኮ። ሀጅሩል ቁርአን፣ ቁርአንን ትተናል። በጣም በሚያሳዝን መልኩ ማለት ነው። ሱብሃንአላህ በጣም ነው የሚያሳዝነው። በተለይ ደግሞ የኛን generation የኛን ትውልድ ልዩ የሚያደርገው ጭልጥ ብሎ ከቁርአን ጋር ተኳርፏል። ሐቂቃ ማለት ነው። በጣም ነው የሚያሳዝነው። ሰለፎች አንድ ሰው ከቁርአን ጋር ለመኳረፉ ምልክቶች፣ ከቁርአን ጋር የተኳረፈ ሰው የሚያሳያቸው ስነ ምግባሮችና ባህሪያቶች ብለው ያስቀመጧቸው መለያዎች በሙሉ ዛሬ ላይ እኛ ላይ ይታያሉ። ሐቂቃ ወልዒያዙ ቢላህ። አላህ ይዘንልን እህቶቼ ወንድሞቼ። በደንብ አይተነዋል። ግን ሐያታችንን ምን ያክል ውጥንቅጡ እንደወጣ፣ ምን ያክል ከቁርአን በመራቃችን ህይወታችን ምስቅልቅል እንዳለ ተረድተናል። ግን ሐቂቃ እጅግ በጣም አሳዛኝ፣ እጅግ በጣም አሳፋሪ የህይወት ጉዞ ላይ ነን ብዙዎቻችን ማለት ነው። ምናልባት የኖርን ጥሩ እየበላን እየጠጣን ጤና ሊመስለን ይችላል። ሐቂቃ ግን መዒሸተን ضንካ፣ እጅግ ዝብርቅርቅ ያለ ጣዕም የሌለው ሁሌም በሸህዋ የተሞላ በጣም ጥሙ የማይቆረጥ ህይወት ውስጥ ነን ብዙዎቻችን። በቃ የገንዘብ ጥማችን አይቆረጥም። የግብረ ስጋ ግንኙነት ጥማችን አይቆረጥም። የጤና ፍላጎታችን አይረካም። የቤተሰብ አስተሳሰባችን ልክ አይመጣም። እንደው እያንዳንዷ የህይወት ውሏችንንና እንቅስቃሴያችንን ብናይ በጥም የተሞላ ነው። እርካታ የለውም፣ ጥፍጥና የለውም። ህይወታችን ለዛቷል። ይሄ ሁሉ ሐቂቃ በምንድን ነው?
ችግሩ ምንድነው ህይወቴ የተዘበራረቀው ብለን ብንጠይቅ ወላሂ ከቁርአን ጋር ስለተኳረፍን ነው ብዙዎቻችን። ሐቂቃ አላህ ስብሓነሁ ወተዓላ በቁርአኑ በሱረቱል ፉርቃን አንቀጽ 30 ላይ ምን አለ? ወቃለ ረሱሉ ያ ረቢ ኢነ ቀውሚ እተኸዙ ሃዘል ቁርአነ መህጁራ። وقال الرسول مناديا لربه وشاكيا له إعراض قومه ما جاء به. وقال الرسول መልእክተኛው ብሏል ማለት ነው። مناديا لربه ለጌታው ተጣራ፣ وشاكيا له ስሞታውን አቀረበ ማለት ነው ለአላህ መልእክተኛው። إعراض قومه عما جاء به በእነሱ ላይ የመጣውን ቁርአንን መተዋቸውን መልእክተኛው ለአላህ ስብሓነሁ ወተዓላ ስሞታ አቀረቡ ማለት ነው። ያ ረቢ ጌታዬ ሆይ ኢነ ቀውሚ ህዝቦቼ አለዚ አርሰልተኒ ሊሂዳየቲህም ወተብሊግህም እንዲቀኑ እንዲመሩ መልእክት አድርስ ብለህ የላከኝ ህዝቦቼ ኢተኸዙ ያዙት ሀዘል ቁርአነ ይሄንን ቁርአን መህጁራ የተረሳ አድርገው ያዙት፣ ወደ ጎን ወረወሩት፣ ጣሉት። አይ ቀድ አዕረዱ ዐንሁ ከሱ አገለሉ ማለት ነው። ወሀጀሩሁ ተውት፣ ወተረኩሁ ማለት ነው። ወሀጀሩሁ በቃ ኮረፉት፣ ቁርአንን ተውት። ከዓመት እስከ ዓመት ተሰቅሎ የቁም ሳጥን ጌጥ ሆኖ ቀረ ማለት ነው። በየግድግዳው ተሰቅሎ ቁርአን የህፃናት መጫወቻ ሆኖ ወልዒያዙ ቢላህ አላህ ይዘንልን። ሐቂቃ መዓ አነ አልዋጅበ ዐለይሂም በእነሱ ላይ ግዴታ ሆኖ ማለት ነው። አልኢንቅያዱ ሊሑክሚሂ ወልኢቅባሉ ዐላ አሕካሚህ ወደ እሱ መሳብ ለእያንዳንዱ ህግጋቶቹ መታዘዝና ወደ እሱ መዞር ሲገባቸው እርግፍ አድርገው ተውት። አላሁ አክበር ወልዒያዙ ቢላህ። አላህ ይዘንልን፣ አላህ ይዘንልን እህቶቼ ወንድሞቼ። ወላሂ በጣም ትልቅ አደጋ ላይ ነን፣ አደጋ ላይ ነን። ወዘከረ አህሉል ዒልሚ ዐንደ ተፍሲር ሃዚሂ ልአያ አንዋዑ ሀጅሪል ቁርአን ቁርአንን ማኩረፍን በተመለከተ ዑለሞች ይሄንን ቁርአን ተፍሲር ሲያስቀምጡ ወደ ሰባት አይነት ትርጉም ሰጥተውታል ማለት ነው። ቁርአንን ማኩረፍ፣ ከቁርአን መራቅ፣ ቁርአንን እርግፍ አድርጎ መተው እንዴት ነው የሚገለጸው? ዑለሞች ወደ ሰባት አይነት መገለጫዎችን አስቀምጠዋል ማለት ነው። አንደኛው عدم الاستماع إليه إذا تلي፣ عدم الاستماع إليه إذا تلي የተነበበ ጊዜ የተቀራ ጊዜ አለማዳመጥ። ምናልባት ሰዎች ጎናችን ሆነው ሊቀሩ ይችላሉ፣ ወይም በድምፅ ወይም በካሴት ሊከፈት ይችላል፣ ወይም በ memory ከሞባይል ከተለያዩ የድምፅ መሳሪያዎች ቁርአን ሊሰማ ይችላል። ያንን ማዳመጥ አለመፈለግ ወይም ደግሞ وإكثار اللغط والكلام عند تلاوته حتى لا يسمع እንዳይሰማ ደግሞ ቁርአን እየተቀራ ጎንሽ እህትሽ ልትቀራ ትችላለች፣ ወይም የድምፅ መሳሪያ በቴፕ ወይም በሞባይል ወይም በሌላ speaker ኦች ሊከፈት ይችላል። ያ የሚቀራው ቁርአን እንዳይሰማ لغط ማብዛት፣ ጫጫታ፣ ማላገጥ ቁርአን እየተቀራ በቲቪ እየተሰማ ሊሆን ይችላል ቁርአን። والكلام عند تلاوته حتى لا يسمع ቁርአኑ እንዳይሰማ ቁርአኑን እርግፍ አድርጎ ትቶ ወሬ ማውራት። አሁን ይሄ መገለጫ እኛ ላይ የለም አለ፣ ወላሂ 100% አለ ይሄ ችግር። አንድ መገለጫ። ሁለተኛ ترك الإيمان به وعدم التصديق በቁርአን አለማመን፣ እውነት ነው ብሎ አለማረጋገጥ። እንዴ ቁርአን የአላህ ቃል አይደለም የሚሉ ሰዎች እኮ ተፈጥረዋል፣ መጥተዋል፣ እየሰማን ነው። አሕባሽን የመሳሰሉ የጥመት አንጃዎች እንደነ ሙዕተዚላ እንደነ ጀህሚያ አይነቶች የዘመኑ ሺዓዎች እየሰማን እያየን ነው እኮ የጅብሪል ቃል ነው ቁርአን እያሉ ማለት ነው።
ይሄ ሌላው ቁርአንን የመተው መገለጫ ነው ማለት ነው። ሌላው ሶስተኛው ተርኩ ተደቡሪሂ ወተፈሁሚሂ፣ ቁርአንን ማስተንተን ቁርአንን መረዳትን መተው። ዝም ብሎ በቃ ለግብር ይውጣ እስከ ቀራነውም ዝም ብሎ በቃ በሩጫ ምን እንደሚሰራ አይታወቅም። አላህ ይዘንልን። ወላሂ ትልቅ አደጋ ውስጥ ነን ሐቂቃ። ወጣቶች እባካችሁ እኛ አህሉል ቁርአን ነው መሆን ያለብን። የቁርአን ቤተሰቦች ነው መሆን ያለብን። የኢቅራእ ትውልድ እኮ ነን እኛ ሐቂቃ። እስከ መቼ በዚህ አይነት ከቁርአን ጋር ተኳርፈን ከቁርአን ጋር ተራርቀን ሰው እንዴት ነው መመሪያውን የሚተወው? እንዴት ነው ሰው መመሪያውን የቅናቻ ምንጩን ሽፋ እኮ ነው ቁርአን ሽፋ ነው እኮ። አላሁ አክበር። በጣም ነው የሚያሳዝነው። አራተኛ ተርኩል ዐመሊ ቢሂ ፈላ ተምተሲሉ አዋሚሩሁ ወላ ተጅተኒቡ ነዋሂህ፣ በቁርአን መስራትን መተው፣ የሚከለክለውን መከልከል፣ የሚያዘውን መስራት፣ ይሄን ትተናል። ቁርአን ስንትና ስንት ወንጀሎችን ነው የሚተከለክለን። ከሽርክ ያስጠነቅቃል ቁርአን። ወላ ቱሽሪኩ ቢላሂ ሸይአ፣ ቅንጣት ታክል በአላህ ላይ አታጋሩ አለ ቁርአን። እኛ ግን አንተውም ወንጀልን፣ ሽርክን አንተውም፣ ቢድዓን አንተውም። ይሄ ራሱ አንዱ የቁርአንን ትዕዛዛቶች አለማክበር ቁርአንን ከመተው ከቁርአን ጋር መኳረፍ ተደርጎ ይወሰዳል ማለት ነው። ሌላው በአምስተኛነት ዑለሞች ያስቀመጡት ተርኩ ተሐኩሚ ኢለይህ፣ በቁርአን መዳኘትን መተው። አንድ ምሳሌ ማቅረብ እንችላለን። ውርስን በተመለከተ ለምሳሌ ውርስ ላይ ሴት ምን ይገባታል፣ ወንድ ምን ይገባዋል፣ ባል ምን ይገባዋል፣ እናት ምን ይገባታል፣ እያንዳንዱ ተቀምጧል። ይሄን ትቶ ፍርድ ቤቶች ላይ አብዛኛው ሰው በውርስ ጉዳይ ነው ሲጋፋ የምናየው። አላሁ አክበር። ታዲያ እኛ እንዴት ነን? ሐቂቃ እህቶቼ ወንድሞቼ፣ በቁርአን መኖር፣ በቁርአን ሐያታችንን መግፋት፣ በቁርአን መተዳደር፣ ቁርአናዊ ህይወት መምራት ብሎ ማለት ምንድን ነው? ወላሂ ይሄ ትልቅ አደጋ ነው። ብዙዎቻችን ከቁርአን ጋር ተጣልተናል። ባናውቀውም እኛ ባንገነዘበውም ባንረዳውም ይሄው በእነዚህ ሰባት መስፈርቶች መሰረት ራሳችንን ማስቀመጥ እንችላለን። ከቁርአን ጋር ተጣልተናል ብዙዎቻችን። አደሙል ኢስቲሽፋኢ ቢሂ፣ በቁርአን ሕክምናን ትተናል። ኢስቲሽፋ ይሄ ሌላው መገለጫ ነው። ከቁርአን ጋር የመኳረፍ ሌላው መገለጫ ምንድነው? አደሙል ኢስቲሽፋኢ ቢሂ፣ በቁርአን መፈወስን መተው፣ ከቁርአን ሕክምናን መተው። ኢና ሊላህ ወኢና ኢለይሂ ራጂዑን። ወላሂ ሙተናል በቁማችን። የሆነ ነገር ሲያመን እኮ በረን ሮጠን የምንሄደው በየጠንቋዩ ቤት ነው። በየጠንቋዩ ቤት ወይም ሌላ ነገር ነው የምንቀላብደው የምንጣራው። ከሬ ድረስልኝ ሾዎች አሉኝ በዚህ ወጥቶ። አላህ ይዘንልን። ሐቂቃ ሐያታችን እጅግ ጎድፏል፣ እጅግ ተበላሽቷል ማለት ነው። አምስተኛ እንግዲህ ያው ተርኩ ተሐኩሙ ቢሂ ነው። ተርኩ ተሐኩሚ ኢለይህ አደሙል ኢስቲሽፋኢ ቢሂ ስድስተኛ። ሰባተኛ አልዑዱሉ አን ሰማዒሂ ኢላ ሰማዒ ልአላት ለሁ ወልጊና ወጠርብ ነስአሉ ላህ አን ዩኽሊሰና ሚማ የስኺጡሁ ወየስተዕሚለና ፊማ ዩርዲህ። አላሁ አክበር፣ አላሁ አክበር። ይሄ ሰባተኛው በተለይ አሁን ላይ በከፍተኛ ሁኔታ ተንሰራፍቷል። ይሄ ችግራችን አልዑዱሉ መዘንበል፣ ዞር ማለት፣ عن سماعه ቁርአንን ከመስማት፣ إلى سماع آلات اللهو والغناء والطرب ዘፈን ማዳመጥን መምረጥ ቁርአንን ከመቅራትና ከመስማት ይልቅ፣ ነሽዳን ማዳመጥ መምረጥ፣ ሌላ ተረት ተረትን ማየት መምረጥ፣ ኳስን ማየት መምረጥ፣ የቱርክ ሙሰልሰል ፊልሞችን ማየት መምረጥ ቁርአን ከመምራት ይልቅ፣ ቁርአን ከማንበብ ይልቅ፣ ቁርአን ከመስማት ይልቅ፣ ቁርአንን ከማስተንተን ይልቅ ተራ ልቦለድን ማንበብ፣ ቲክቶክ ላይና ዩቱብ ላይ ተቸክሎ መዋል፣ አፍጥጦ መዋል ቁርአንን ከመምራት ይልቅ። አላህ ይዘንልን። ስለዚህ እንግዲህ ዑለሞች ቁጭ ያደረጉት ምን ይሻለናል፣ ምን ይበቃን ይሆን፣ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ህዝቦቼ ቁርአንን ተውት፣ አሽቀንጥረው ተውት፣ ረሱት በሱረቱል ፉርቃን አንቀጽ 30 ላይ ተባለ። ምን ማለት ነው ተብሎ ሲቀመጥ ዑለሞች እነዚህን ሰባት መገለጫዎች ያስቀመጡ። ዛሬ ላይ እህቶቻችን ቁርአን ከመቅራት ይልቅ፣ ቁርአን ከማዳመጥ ይልቅ ቲክቶክ ላይ መጃጃልን አልመረጡም? እኛስ እነሱን በማየት ጊዜያችንን እያቃጠልን አይደለም? የማንንም አጅነቢ የማንንም ጅላጅል አፍጥጠን ስናይ፣ ስናጨበጭብ፣ ስንኮምት፣ share ና like ስንል አይደል እንዴ የምንውለው? ሰው እኮ እንደው ሞዴል እንኳን ይመርጣል እኮ፣ አርአያውን ተምሳሌቱን ይመርጣል። እንዴት ዱርዬ ትመርጣለህ? እንዴት አንዲት የቆሸሸች አላህን ያመፀች ሐያዋን አራግፋ የጣለች ምናልባት የምንታየው ሱራ ውበት ሸይጣናዊ እኮ ነው። ምናልባት ሸይጣን ያው ሰወለት ለኩም ተብሏል። እሱ የሳለልህ ምናልባት ማን ታምረዋ ፉንጋዋ በጣም ቆንጆ ሆና ልትታይ ትችላለች። ስለተገላለጠች ስለተራቆተች ማለት ነው። ያው ሸይጣን አይኗንም ያሳምረዋል፣ ውበቷንም ፊቷንም ያሳምረዋል። አላሁ አክበር። እህቴ ሴትነትሽ ትልቅ ክብር የሚያገኘው ቁርአንን ስትይዢ ሐያእሽን ስትጠብቂ ነው። እና እህት ወንድሞቼ ወላሂ ከቁርአን ጋር ተኳርፈናል። ከቁርአን ጋር ብዙዎቻችን ተጣልተናል። ከቁርአን ርቀናል። አላህ ይዘንልን፣ አላህ ይዘንልን። ወላሂ ሱብሓነላህ ሱብሓነላህ። እስልምና እኮ መርህ ነው። አንድ ሰው ቁርአን በስንት ቀን ማክተም አለበት? ቁርአንን በስንት ቀን ቢያንስ መጨረስ አለበት ቀርቶ አንብቦ ብሎ አስቀምጧል። ከተቻለ እንደው ዝቅተኛው በ3 ቀን፣ ከዛ በታች እንዲያውም ዑለሞች ይጠላሉ ከ3 ቀን በታች፣ ምክንያቱም አህካሙን ጠብቆ ለመቅራት ስለሚከብድ ማለት ነው። አላህ ወፍቋቸው በየቀኑ የሚያኸትሙ ሰለፎች እንደነበሩ ያው ታሪካቸው የታወቀ ነው። ዞሮ ግን ዑለሞች ከ3 ቀን በታች ሐዲስም አለ የነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ከ3 ቀን በታች ባይሆን ዝቅተኛው ማለትም ከፍተኛው በ3 ቀን ከፍተኛ፣ ከዛ በ2 ቀን በአንድ ቀን እንዳናኸትመው ማለት ነው። ይጠላል ማለት ነው። ይሄንን ጠልተውታል ብዙዎቹ ከነብዩ ዓለይሂ ሰላቱ ወሰላም ሐዲስ ተንስተው ነው። ካልሆነ ግን ከ7 ቀን ማለፍ የለበትም። ቢያንስ አንድ ሙስሊም በአንድ ሳምንት አንድ ጊዜ ማኽተም አለበት። ታዲያ እኛ እንዴት ነን? እስኪ ይሄን መስፈርት እንየው። ከዚህ መስፈርት አንጻርስ ወድቀናል አልፈናል? እንደ ወሬ ብቻ እኮ አይደለም እስልምና። እስልምና ልዩ የሚያደርገው በወሬ አይደለም፣ ተግባር ይፈልጋል። ወሬ እስልምና ውስጥ ዋጋ የለውም። እኔ እንደዚህ ብዬ እኔ እንዲህ አድርጌ የለም። እስልምና ተግባር ስራ ይፈልጋል። ሰውየው ዙሁርን ሰግጃለሁ፣ ዐስርን ሰግጃለሁ፣ ሱብሒን ሰግጃለሁ እያለ ቢፎክር በተግባር እስካልሰገዳቸው ድረስ አይሆንም። 10 ረመዳን ጾሜያለሁ ቢል ረመዳኑን በየዓመቱ ካልጾመው ዋጋ ቢስ ነው። እስልምና ተግባር ይፈልጋል። አላሁ አክበር፣ አላሁ አክበር። ነቢዩና ዓለይሂ ሰላቱ ወሰላም ሐዲስ ለምሳሌ ቡኻሪና ሙስሊም ላይ የተጠቀሰውን ሐዲስ ብናይ فعن عبد الله بن عمرو قال قال رسول الله صلى الله عليه وسلم اقرأ القرآن في شهر በእንደው በወር ቅራ አሉት ዓብዱላህ ብን ዐምርን፣ በየወሩ አኽትም አሉት። قلت إني أجد قوة ኧረ እኔ አቅም አለኝ ከዛም ባነሰ መቅራት እችላለሁኝ ሲላቸው قال فاقرأه في سبع በየሳምንቱ ሸኽትመው ቅረው አሉት። ولا تزد على ذلك ከዚህ ላይ ግን እንዳትጨምር ከ7 ቀን በላይ በቃ አቅም አለኝ ካልክ በየሳምንቱ አኽትመው ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል ማለት ነው። በሌላውም በዓብዱላህ ብኑ ዐምር ሐዲስ فعن عبد الله يعني ابن عمرو قال قال رسول الله صلى الله عليه وسلم لا يفقه አልተረዳውም ነው አልተገነዘበውም ቁርአንን من قرأ القرآن في أقل من ثلاث ከ3 ቀን በታች ያኸተመው ሰው በ2 ቀን በአንድ ቀን ማለት ነው ቁርአንን አልተረዳውም የሚል የትርሚዚና የአቡ ዳውድ ሐዲስ አለ ማለት ነው። ስለዚህ ከዚህ ሐዲስ በመነሳት ዑለሞች ቢያንስ አንድ ሰው በሳምንት ማክተም አለበት ማለት ነው። የሙዓዝም ሐዲስ አለ። وعن معاذ بن جبل رضي الله عنه أنه كان يكره أن يقرأ القرآن في أقل من ثلاث፣ ከ3 ቀን በታች እንዳይቀራ ይጠሉ ነበር ሙዓዝ ብን ጀበል የሚልም የእሳቸው አሰር አለ ማለት ነው። ፈዳኢሉል ቁርአን በተባለ የአቡ ዑበይድ ሐዲስ ማለት ነው። ዞሮ ዞሮ እኛ ግን እንዴት ነን ነው። ከነዚህ የሰለፎቻችን አቋም የሰለፎቻችን አረዳድ አንጻር እኛ ከቁርአን ጋር እንዴት ነን? እህቶቼ ወንድሞቼ፣ ቁርአንን ትተነዋል እኮ፣ ቁርአንን ተጫውተንበታል እኮ። ቁርአንን ከአንድ ተራ ቆሻሻ ነገር ጋር እኮ እያወዳደርነው ነው። ከተራ ቲክቶክ ፊልሞች ጋር፣ ከተራ የማህበራዊ ሚዲያ መጃጃል ጋር እያወዳደርነው እኮ ነው። ለማወዳደራችንማ ትልቁ አመላካች ቁርአንን ትተን እነዚህን ቆሻሻዎች መርጠን ዘውትረናል። ይኸው ስንት ዓመታችን። እንደው ሌላውን ተወውና እንደው አንድ መረጃ ለማቅረብ ያክል በቀን ከሞባይሎቻችን ይልቅ ቁርአን እናነሳለን። ብዙ ጊዜ ቁርአንን ብዙ ጊዜ እንከፍታለን። እስኪ ማንን ነው የምንከፍተው፣ የምናነሳው፣ የምንይዘው? ሞባይሎቻችንን ነው ቁርአናችንን? በዚህ ብቻ መረዳት እንችላለን ያለብንን ችግር። ማንን ነው የምንመርጠው? እጃችን ላይ ቁርአን ስንት ጊዜ ይከፈታል በቀን? ጊዜስ ቁጭ ብለን ሰጥተን በስነ ስርዓት እንቀረዋለን ወይ? አላህ ይዘንልን። ወላሂ ሱብሃንአላህ በጣም ትልቅ አደጋ ላይ ነን። እባካችሁ እንንቃ። አለበለዚያ ዝም ብሎ በማውራት እኔ የቁርአን ትውልድ ነኝ፣ የኢቅራእ ትውልድ ነኝ፣ ይሄ የመድረክ ፍጆታ ነው የሚሆነው፣ ታፔላ ነው። የኢቅራእ ትውልድ ከሆንን ከሁሉም በፊት ቁርአንን ከፊት አድርገን መመሪያችን ማድረግ አለብን። ቀደም ብለን ያቀረብናቸው ሰባት መገለጫዎች በጣም ትኩረት ሊሰጣቸው ይገባል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? إن الذي ليس في جوفه شيء من القرآن كالبيت الخريب። በልቡ ላይ ቁርአን የሌለው ሰው ማለት ልክ እንደ ባዶ ቤት ነው፣ እንደ ወና ዝም ብሎ የተተወ ቤት ማለት ነው። የጠፋ ፈራርሶ ሰው የማይኖርበት የእንስሳቶች መኖሪያ የሆነ እንደዛ አይነት ቤት ነው አሉ። ታዲያ እንዴት ነን? ሐቂቃ ወላሂ ወደ ቁርአን እንመለስ። ቁርአን ህይወታችን ነው። ቁርአን መድህናችን ነው። ቁርአን ሽፋእ ነው። ትልቅ ሽፋእ ማለት ነው። ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን ይላል አላህ። በቁርአን እና አውርደናል ይላል አላህ። ማ ሁወ ሽፋኡን ፈውስን ማለት ነው። ወረሕማ እዝነትን ሊልሙእሚኒን አለ። ይኸው ለየው ለአማኞች ለምእመናኖች ቁርአንን ፈውስና እዝነት አድርገን አውርደነዋል። ወላ የዚዱ ዛሊሚነ ኢላ ኸሳራ፣ በደለኞች ክስረትን እንጂ አይጨምርላቸውም አላህ ማለት ነው። አላህ ይጠብቀን፣ አላህ ይዘንልን። አለበለዚያ ወላሂ እኔ እንጃ በዚህ ሁኔታ ላይ በምን አይነት ሁኔታ ሀያታችንን ማስተካከል እንደሚቻል ከቁርአን ወጥተን ከቁርአን ርቀን ህይወታችን እንዴት ይስተካከልልናል ብለን እያሰብን እንደሆነ ወላሂ አይገባኝም። ስለዚህ ህይወቴ ይስተካከል፣ ህይወቴ የሰመረ ይሁን፣ ህይወቴ ስኬታማ ይሁን ብለሽ ምን ታስቢ ከሆነ እህቴ ከቁርአን ጋር ወዳጅ ሁኚ። ቁርአን አይከዳሽም። የፈለገ ወዳጅ ቢኖርሽ ይከዳሻል። እናትና አባትሽ እንኳን አኼራ ላይ ሁሉም ነፍሲ ነፍሲ ነው። ሁሉም የራሱን ህይወት ነው። ቁርአን ግን አይከዳሽም። ጥሩ ወዳጅ ነው። ስለዚህ ኢንሻአላህ ቁርአንን እንያዝ። ሽፋ ነው ለሁሉም አይነት በሽታዎች፣ ለአካላዊም ይሁን ለመንፈሳዊም ራሱ ይሄ ቀልብ በሽታ፣ የጤና በሽታዎች፣ ሁሉንም አይነት በሽታዎች ነው ቁርአን የሚፈውሰንና ከዚህ አኳያ ሁላችንም መጠንከር አለብን። ወሽፋኡ ሚን አልአድዋኢ ወልአላሚ አልጀሰድያ አለቲ ወረደ ተዕዩኑሃ ፊ ልአኽባሪ ሰሒሓ። አላህ ስብሓነሁ ወተዓላ እንግዲህ ያግዘን። አለበለዚያ ግን ወላሂ ከቁርአን ጋር የተጣላ ሰው ያው ተነግሯል። ከቁርአን የራቀ ሰው ያው የጠፋ የተበላሸ የጨለማ ህይወት ነው ማለት ነው የሚኖረው። በሱረቱ ጣሃ አንቀጽ 124 አላህ ምን አለ? ወመን አዕረደ ዐን ዚክሪ፣ ከኔ ተግሳጽ ከኔ ምክር፣ ከቁርአን ማለት ነው። ወመን አዕረደ ዐን ዚክሪ፣ ከኔ ቁርአን ያገለለ ሰው ፈኢነ ለሁ ለሱ አለው መዒሸተን ضንካ፣ በቃ የተበላሸ ሐያት የተምታታ ሐያት ማለት ነው። እንግዲህ ሱብሓነላህ፣ እኔ እንጃ ከቁርአን በላይ ምን ይምጣልን? አላህ እየገለጸልን ነው። ከቁርአን የራቀ ሰው፣ ከቁርአን ጋር የተኳረፈ ሰው ደስተኛ ህይወት አይኖርም። የተበላሸ የጭንቀት ህይወት ነው። መዒሸተን ضንካ አለ። ይሄ ማለት ضንካ በነኪራ ነው፣ መዕሪፋ አይደለችም። ይሄ ማለት እንግዲህ ቀውሉሁ ضንካ التنكير مع التنوين للتعميم ማለት ነው። ከማ የቁሉ አህሉ ሉጋ ነኪራ ነው፣ ተንዊን ነው። ይሄ ማለት ለዑሙም ነው የመጣው። ይሄ ضንካ ይሄ የተበላሸ የጨለማ ህይወት፣ የጭንቀት ህይወት፣ በቃ ደስታን ያጣ ደስታ የለሽ ህይወት ማለት በሁሉም የህይወት ክፍል ማለት ነው። በትዳሩ፣ በንግዱ፣ በጤናው፣ ከሰው ጋር ባለው ግንኙነት፣ ከስነ ልቦናው፣ በሁሉም የህይወት ዘርፎ የጨለማ ህይወት ነው የሰው የሚመራው ማለት ነው። እንደው ዝም ብሎ አንዲትን አይደለም። በትዳሩ ደስታ የለውም፣ ከልጆቹ ጋር ደስታ የለውም፣ በገንዘቡ አይረካም፣ እንቅልፍ የለውም፣ ደስታ የለውም። ሁሉንም አይነት ችግሮች፣ ሁሉንም አይነት መከራዎች ማሳለፍ ነው ضንካ ብሎ ማለት። አላህ ይጠብቀን። ይሄ እንግዲህ ከቁርአን የተኳረፈ ከቁርአን የራቀ ሰው የሚያገኘው ችግር ነው ማለት ነው። አላህ ስብሓነሁ ወተዓላ ይዘንልን፣ ወደ ትክክለኛው መንገድ ይምራን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።